ጉንፋን በተፈጥሮ የላይኛውን መተንፈሻ የሰውነት ክፍሎች ማለትም አፍንጫ፣ ጉሮሮ፣ sinus፣ የአየር መተላለፊያ ቧንቧ የሚያጠቃ ተላላፊ ህመም ነው። ሪኖ ቫይረስ፣ ኮሮና ቫይረስ፣ ኢንፍሉዌንዛ እና ፓራ ኢንፍሉዌንዛ ቫይረሶች ለጉንፋን መከሰት ዋና ምክንያት ሆነው ይጠቀሳሉ። ከእነዚህ ቫይረሶች መካከል 50% ድርሻውን ሪኖ ቫይረስ የሚወስድ ይሆናል። በደረቅ ነፋሳማና በክረምት ወራት ደግሞ ተላላፊነትን ያመቻቻል። ምክንያቱም የአፍንጫ ዘለግላጋማ ሽፋን ይደርቃል። እንደ እውነት ከሆነ የ mucous membranes እርጥብ በሚሆንበት ጊዜ ማይክሮቦች ውስጥ እንዳይገቡ ይከላከላል። በተጨማሪም ደረቅ የክረምት አየር ቫይረሱ ከሰውነት ውጪ እንዲኖር ቀላል ያደርገዋል። በህመሙ የተያዘ ግለሰብ እነኝህን ምልክቶች ያሳያል። ሳል፣ የጉሮሮ መከርከር፣ ማስነጠስ፣ የአፍንጫ መቅላት፣ ትኩሳት፣ የአፍንጫ ፈሳሽ፣ የመገጣጠሚያ ህመም፣ ራስ ምታት ሊታይበት ይችላል። ከዚህም በተጨማሪ ተደራቢ የባክቴሪያ ተህዋስ እንዲያጠቃና እንደ ጆሮ ኢንፌክሽን ወይም በባክቴሪያ የሳምባ ምች ያሉ ችግሮች ሊያስከትል ይችላል። አንዳንድ ጊዜ ወደ ሆስፒታል መተኛት አልፎ ተርፎ ሞት ያስከትላል። እንደ አስም፣ የስኳር በሽታ፣ ካንሰርና ሌሎችም ያሉ ስር የሰደደ በሽታዎችን ሊያባብስም ይችላል። የበሽታው መተላለፊያ መንገዶች፦ የታመመ ሰው የመጀመሪያ ምልክቱ ከመጀመሩ አንድ ቀን በፊት ተላላፊ ሊሆን ይችላል እና ከ5 እስከ 10 ቀናት ቫይረሱን ያስተላልፋል። ልጆች አንዳንድ ጊዜ ከ10 ቀናት በላይ አስተላላፊ ናቸው። በህመሙ የተጠቃ ግለሰብ ቫይረሱን በመሳልና በማስነጠስ ሊያስተላልፍ ይችላል። ከበሽተኛው አፍንጫና አፍ የሚወጡ ተዋሶች ግለሰቡ ሲስል፣ ሲያስነጥስና ሲናገር አጠገቡ የሚገኙ ሰዎች ወደ መተንፈሻ አካላቸው ሊያስገቡ ይችላሉ። ፈሳሾቹ ከአየር ጋር ወደ ሳምባ ሊሳቡ የሚችሉም ናቸው። ሰዎች ቫይረሱ ያረፈበትን የበር እጀታ፣ ጠረጴዛ ወይም በበሽተኛው የተለከፈን ሰው ቆሻሻ እጅ ከነኩ በኋላ አፋቸውና አፍንጫቸውን ከያዙ በበሽታው ሊያዙ ይችላሉ። በሽታውን መከላከያ መንገዶች፦ ዘውትር እጅዎን በውሃና በሳሙና ይታጠቡ። ውሃና ሳሙና በማይገኝበት ወቅት የአልኮል ይዘት ያላቸው የእጅ ማጽጃዎችን ይጠቀሙ። አይኖን፣ አፍና አፍንጫውን ከመነካካት ይቆጠቡ። ሲያስነጥሱና ሲያስሉ በትከሻው ይሸፍኑ እንጂ እጅዎን አይጠቀሙ። ሶፍት ወይም መሀረብ ከያዙ ሲያስነጥሱና ሲያስሉ አፎን በሶፍት ወይም በመሀረብ ይሸፍኑ። ከዚያም ሶፍቱን ወይም መሀረቡን ያስወግዱ። ከዚያም እጆን ይታጠቡ። ያልጸዱ አካባቢዎችን ለምሳሌ እንደ ጠረጴዛ፣ sink፣ የቧንቧ እጀታዎች፣ የስልክ እጀታና ማብሪያ ማጥፊያ ጀርሞችን የሚያስወግዱ ማጽጃዎችን ወይም በረኪናን ተጠቅመው ያጽዱ። እርስዎ ሲታመሙ ከሌሎች ይራቁ። ወደ ስራ ቦታ ወይም ወደ ትምህርት ቤት አይሂዱ። ከቤቶ መውጣት ያለቦት ለሕክምና ብቻ መሆን ይኖርበታል። ከቤት ሲወጡም የሚቀየር የመተንፈሻ ጭንብል ማድረጉን አይዘንጉ።